ሐሽማል ማዕበል ፈጠነም። የማለዳዋ ጀንበር በጎንጅ ደብረ ጥበብ ሰማይ ስር ትፍለቀለቃለች። ሁለቱ የቅኔ ዘራፊዎች ገሞራውና ታሪኩ ለመጀመሪያ ጊዜ ቅኔ ሊዘርፉ ከሊቁ ፊት ቆሙ። ሊቁ ፋሬስ ከትልቁ ዋርካ ስር ካለው አይናማ ድንጋይ ላይ ጉብ ብለው ጥቂት የህሊና ዕረፍት ከወሰዱ በኋላ በሉ ላሳርግና ጉባኤው ይጀመር አሉ። ተማሪዎች እንደ ሽመላ አሞራ ግር ብለው ለጸሎት ተነሱ። በሰላም ያሳደረ ጌታ በሰላም ያውለን ብለው ማሳረግ ጀመሩ። በሰላም ያሳደረ በሰላም ያውለን፣ ትንቢቱን ለነቢያት፣ ስብከቱን ለሐዋርያት፣ ምስጢሩን ለሊቃውንት፣ ቅኔውን ለተዋናይ የገለጠ አምላክ ይግለጥልን። ገሞራውና ታሪኩ በእንግዳ ልማድ ራቅ ብለው ተቀምጠዋል። እግረ መንገዱንም ቅኔ ዘራፊነታቸውን ለመግለጥ ነው። በቅኔ ቤት ወግ ቅኔ ዘራፊው ከመምህሩ ራቅ ብሎ ቆሞ ነው ቅኔውን የሚያወርደው። ከቅኔው እኩል ዘራፊው ተማሪ ወኔውን የሚገልጠው ርቆ ቆሞ በመንገር ነው። ጀማሪዎች ደግሞ በተቃራኒው ከሊቁ ስር ተወሽቀው አንገታቸውን እንደ ኤሊ ወደ ውስጣቸው ቀብረው ስህተታቸውን ከየኔታ በቀር ማንም እንዳይሰማባቸው ተጠንቅቀው አንደበታቸውን ዝቅ አድርገው ቅኔ ይነግራሉ። ቅኔ ዘራፊዎች በተቃራኒው ርቀው ቁመው እንደሚዋጋ አውራ በግ ከቆሙበት ወደ መምህሩ አቅጣጫ እየተንደረደሩ ቅኔ ይዘርፋሉ። አንዳንድ ጊዜም ሸብረክ ወይም በርከክ ብለው ሲነሱ ተንበርክኮ የሚተኩስ አልሞ ተኳሽ ይመስላሉ። ይህ የተለመደ የቅኔ ዘረፋ ሕግ ነው። በዚህ ልማድ ሁለቱ የቅኔ ዘራፊዎች ከሊቁ ራቅ ብለው ተራቸውን መጠበቅ ጀመሩ። ሊቁ ሁለት ሦስት ጀማሪዎችን አስነግረው ስህተታቸውን አርመው እንዳበቁ እስኪ ለእንግዶች ቅድሚያ ስጡ አሉ ሊቁ ፋሬስ። ያ ሁሉ ተማሪ ዕድሉን ለእንግዶቹ ሰጥቶ ለመስማት አቆበቆበም። የዛሬውን ጉባኤ ገሞራው እንዲጀምር ሊቁ ምልክት ሰጡት። ያንን ስል ገላጋ አንገቱን እንደ ቀትር እባብ ወደ ህዋ ሲመዘው ከረጅሙ ተዋናይ ዋርካ ሊደርስ ምንም አልቀረም። መጀመሪያ ወደ ሊቁ ሰግዶ እጅ ሲነሳ ሊቁ ፋሬስ የጠዋቷን ፀሐይ ለመሸሽ ወደ ትልቁ ዋርካው በደንብ ተጠጉ። ገሞራው ምርጥ የጎጃም አዘነ ተጎናጽፏል። በቀጫጫ እግሩ ነጠላ ጫማ ተጫምቷል። እንደ ላባ የቀጠኑ የእግሩ ጣቶች እንደ ይብራ እግር ያበራሉ፣ እንደ ሳቢሳ ይብለጨለጫሉ። መሃል ድዱ ላይ የቅባንብ ቅንጣቢዎች ተዝረክርከዋል። ዘወትር ከአንገቱ የማይለየው የአንገት ሐብል ብልጭ ብልጭ ይላል። ከጥርሱ በቀር ደም ግባቱ ውብ ነው። ከጠይምነቱ ላይ የቅኔ ፈጣሪ አንዳች ውበት ደፍቶበታል። ጠልቆ ለመረመረው ደግሞ ግንባሩ ላይ ቅኔ ይነበባል። እስኪ በላንተ ያቦ ባሪያ አሉ ሊቁ ፋሬስ በቆዳ ቀለሙ በኩል ቅኔ ብጤ ጣል እያደረጉም። በዙሪያው የተኮለኮሉ ተማሪዎች በሊቁ ንግግር ፈገግ አሉ። ገሞራው ጠይም አጭር ቁመት ያለው ሲሆን ተማሪዎቹ ከሊቁ ሰምተው የአቦ ባሪያ እያሉ ጠሩት። ለጊዜው እሱም ትንሽ ቅር ብሎት ነበረም። በኋላ ትርጉሙን ሲያውቀው ደስ አለውና እኔ የአቦ ባሪያ እያለ በራሱ ይቀልድ ጀመር። ጥርስን ነቅሎ ባደገበት የአብነት ትምህርት ትርጓሜ ውስጥ የአቦ ባሪያ የሚል ትርጓሜ አለም። አንድ ስማቸው እንዲጠቀስ ያልፈለጉ ሊቅ ያስቀመጡት የትርጉም ስም ነው። እሱን በመውሰድ ነው ሊቁ የአቦ ባሪያ ብለው በጥቁረቱ መቀለዳቸው። ገሞራው ዘወትር ቅኔ ሲዘርፍ መላ ስሜቱ በቅኔ መንኮራኩር ይወነጨፋል። ቅኔ ሲያይ ፍየል እንዳየ ነብር አድፍጦ ቆይቶ ያንቃል። የአቦ ባሪያ ከሚለው ጎን ለጎን ነብሮ የሚለው የቅጽል ስምም የተሰጠው ለዚህ ነው። የቅኔ አደራረግ ዘይቤው፣ የግል ስልቱ፣ የቅኔ ብልሃቱ፣ የአውደ ምሕረት ስሜቱ ነው። ቅኔው ከአንደበቱ የጠፋ ይመስል ይቅበጠበጣል። የቅኔ ወኔው እስኪመጣ ያቅለሸልሸዋል። ዓለም ትጠበዋለች። ዛሬም ግዙፉ የተዋናይ ዋርካ ከትንሽ ጣቱ ቀጥኖበታል። አድማስ ስር የተወሸቀችዋ ፀሐይ ከመዳፉ የገባች ይመስል እጆቹን ወደ ፀሐይ ዘርግቶ ወደ ሰማይ ሲያንጋጥጥ ከሰማይ ትለቅመው ይመስል ምን ወደ ሰማይ ያንጠራራሃል? በልኮ ነው የምለው አሉ ሊቁ በድጋሜ ትልቁን ዋርካ በደንብ እየተደገፉ። ገሞራው ሐዲስ ነገር በኢትዮጵያ ትግህደ ብሎ ከጀመረ በኋላ ይህንን ትቶ ሌላ ሲጀምር የመጀመሪያውን ዝለቀው፣ ምን ጫንቃው እንዳልጠና ወይፈን ትቅመደመዳለህ አሉ ሊቁ ፋሬስ። እሺ ምን ገዶኝ ብሎ የሊቁን ቃል ተቀብሎ ሐዲስ ነገር በኢትዮጵያ ትግህደ ካልእ ፍጥረት ይትባረክ እስመ ዳግመ ተወልደ ብሎ በዚያው ቀጠልም። ተወልደ ላይ ሲደርስ ንባቡን ለማሳመር ከናፍሮቹን ግጥም ጉሮሮውን እንቅ አድርጎ አነበበው። ፈጣኑ ታሪኩ የመጨረሻውን ቤት መድፊያ ነጠቀው። ታሪኩ የሌላውን ቅኔ በመንጠቅ በኩል የተመሰከረለት ሊቅ ነው። ከሊቃውንት አንደበት የተወረወረ ቅኔ ለመንጠቅ የሚቀድመው የለም። በዚህም መክስተ ነጠቃ እንዳለው ይጠረጠራል። እስኪ ሰምና ወርቁን አምጣው አሉ ሊቁ ፋሬስ ገሞራውን እየተመለከቱ። በቅኔ ቤት ሕግ ቅኔው ከባድ ሲሆን ተርጉሞ ይባላል። ቀላል ሲሆን የቅኔው ሰምና ወርቅ የተዋቀረበት ጽንሰ ሐሳብ ይብራራል። ሊቁም ቅኔው ቀላል ስለነበረ ሚስጥሩን እንጂ ትርጉሙን አላስፈለጋቸውም ነበረም። እንዲህ ለአንደበት ቀላል በሆነ ቅኔ ውስጥ እምቅ ሚስጥር እንዳለ ግን ከተሞክሯቸው ያውቁታል። ይህ ምኑ ይብራራል አለ ገሞራው። በእርግጥ ከፊሉ ቀላል ነው፣ ነገር ግን ካልእ ፍጥረት ያለው በደንብ አልገባኝም። እሱን አብራራው፣ በቀር አርመዋለሁ አሉ። ገሞራው በሰያፍ ተመለከታቸው። መምህሩ ይሙቱ እሞሸልቅብሃለሁ፣ ከስር ጀምሬ እመደምደዋለሁ ሲሉ ዛቱ። ዛቻቸው የጥላቻ አይደለም፣ የምን ተስኖት ዛቻ ነው። የቅኔ ዘራፊውን መወድስ በቅጽበት በሌላ መተካት እንደሚችሉ መናገራቸው ነው። በቅኔ ሕግ ማረም ማለት ስህተቱን ማስተካከል ማለት ነበረም። ሊቁ ፋሬስ ግን ሟጥጬ እመደምደዋለሁ ብለው ዝም አሉ። ገሞራው እሺ የኔታ ብሎ እጅ ነስቶ ካልእ ፍጥረት ሲል በቅኔ የተጠቀመውን የግዕዝ ቃል ማብራራት ጀመርም። ካልእ ፍጥረት ያልኳቸው የተዋናይ ዘሮች ናቸው አለ ገሞራው። ሊቁ በደንብ አጮለቁ። ገሞራው ጆሮ ሲሰጡት ተረጋግቶ ቀጠልም። የተዋናይ ዘሮች ለዓለም ሆነ ለኢትዮጵያ አዲስ ፍጥረታት እንደሆኑ አምናለሁ። በኢትዮጵያ እየኖሩ ኢትዮጵያ አታውቃቸውም፣ በጥበባቸውም አትጠቀምም። እነሱ ግን በቀን በቀን አዳዲስ ነገር ይፈጥራሉ። እውነታውን ማረጋገጥ ይጠይቃል እንጂ እንደ ወሬውማ በደመና ይጫናሉ፣ በንፋስ ይበራሉ፣ በጢስ ይነጠቃሉ ይባላል። ጢስን እንደ መንሰላል እየረገጡ ወደ ላይ ይምዘገዘጋሉን ብለው አጋነው የሚያወሩም አልጠፉም። አፈታሪኩ አማናዊ ከሆነ እኒህን በመሰሉ ጥበባት የተዋናይ ዘሮች ከተራው ሰው ይለያሉ። ሌላ አዲስ ፍጥረት ናቸው። እኔም በቅኔ ካልእ ፍጥረት ያልኋቸው እኒህን ጠቢባን ነው አለ ገሞራው። ያው ከሰዋሰው አንጻርም ቢሆን ካልእ ማለት ልዩ ማለት እንደሆነ ግልጽ ነው። የተዋናይ ዘሮች ልዩ ልዩ ናቸው። ለምን ቢሉ አለ ገሞራው ማዶ ማዶውን ወደ ምስራቅ እየተመለከተም፣ ለምን ቢሉ ቀዳማዊ ምኒልክ ከአባቱ ከሰለሞን ንግሥናን ተቀብሎ ወደ ኢትዮጵያ ሲገባ ቅብአ መንግሥቱን ለንግሥና፣ ቅብአ ክህነቱን ለክህነት፣ ቅብአ ጥበቡን ለጥበብ ተቀብቶ ወደ ሀገራችን መምጣቱ ግልጥ ነው። ቀዳማዊ ምኒልክ ወደ ኢትዮጵያ ሊመጣ ሳምንታት ሲቀሩት ጠቢቡ ሰለሞን በጊዮን ወንዝ አቅራቢያ አዋጅ አስነገረም፣ ነጋሪት አስጎሰምም፣ ሕዝብ ሰበሰበም። አዋጅ ነጋሪው እየዞረ ከተማውን ለፈፈ። አዋጅ አዋጅ! እኔ ንጉሠ ነገሥት ሰለሞን ልጄ ምኒልክን ወደ ኢትዮጵያ ልካለሁ፣ በዚያም ይነግሣል። የበኩር ልጄን ከጉያዬ አውጥቼ ከቅድስቷ ሀገር ኢየሩሳሌም ከተማ ወደ ቅድስቷ ሀገር ኢትዮጵያ አሰናብቼ ስሰደው ብቻውን መሄድ የለበትም። እኔ የበኩር ልጄን ለኢትዮጵያ እንደሰጠሁ እናንተም የበኩር የበኩር ልጆቻቸውን ስጡ ብሎ አዋጅ አስነገረ፣ ነጋሪት አስጎሰመ። ያን ጊዜ ወደ ሀገራችን ሦስት ነገዶች ገብተዋል አለ ገሞራው። ከዚያስ አሉ ሊቁ እየተቀበጠበጡ። መጀመሪያ ነገደ ምኒልክ ተብሏል። የንጉሥ ዳዊት ቤተሰቦች የሰለሞን ወንድሞች ናቸው። ሁለተኛው ነገድ ደግሞ ነገደ ዛግዌ ይባላል። የምኒልክ ወንድም የዛግዌ አጃቢዎች ናቸው። ሦስተኛው ነገደ ሄት ይባላል። የሰለሞን ወንድም የአምኖን ዘሮች ናቸው። ቀዳማዊ ምኒልክ በእነዚህ በሦስቱ ነገድ ታጅቦ ታቦተ ጽዮንን ለካህናት አሸክሞ ኤርትራ ደረሰም። ኤርትራ እንደገቡ በሀገራቸው ልማድ በመጽሐፍ ቅዱስ ትእዛዝ መሠረት ኢትዮጵያን በርስት ተካፈሉ። ርስት ወደ ሀገራችን የመጣው ያን ጊዜ ነው። ጥንቱ ግን የኢየሩሳሌም ርስት ነበር። እናም ኤርትራ እንደገቡ ኢትዮጵያን ከሦስት ከፍለው የረዘመውን በገመድ ያጠረውን በድግር ተካፈሏት። ድግር ያልኩት በዐይነ ገመድ ማለቴ ነው። በዚህ መሠረት ከኤርትራ ተነስቶ በአፋር በኩል አልፎ ግራግራው ለዛግዌ ተሰጠ። ከኤርትራ ተነስቶ ጎንደርን ጠቅልሎ መሐለ መሃሎ ለቀዳማዊ ምኒልክ ዕጣ ፈንታ ጽዋ ተርታ ሆነም። ስርወ መንግሥት አክሱም ተጀመረም። ሌሎች ደግሞ ቀስ በቀስ ከንግሥናው ተቃመሱ። ሦስተኛው ክፍል ነገደ ሄት ይባላል። ሄት ማለት ሕያው ማለት ነው። ነገደ ሄት ማለትም ነገደ ሕያዋን እንደማለት ነው። እንደሚያውቁት ሄት ብሂል ሕያው እግዚአብሔር ተብሎ በዳዊት መዝሙር ታሪካቸው ተጽፏል። ስለዚህ ዳዊት በትንቢቱ ነገደ ሄት በሕይወት የሚኖሩ መልአከ ሞትን አውግዘው የሚይዙ ናቸው ብሏል። በግሌ ተዋናይ መልአከ ሞትን ያወገዘው ከነኚህ ጠቢባን ወገን ስለሆነ ወይም አብሮ በመኖር ይመስለኛል አለ ገሞራው። ጨረስክ አሉ ሊቁ በአንክሮ ሲሰሙ ቆይተው። ይቀረኛል ብሎ ቀጠለ ገሞራው። ነገደ ሄት ከኤርትራ ተነስተው በቀኝ በኩል ጠረፍ ጠረፉን የወረሱ ሲሆን ርስታቸው በአርማጭሆ ተነስቶ ሰሜን ጃናሞራን አካሎ ቋራ ይገባል። ቋራ ማለትም በነገደ ሄት ቋንቋ ፀሐይ ማለት ነው። ቋረኛው ቴዎድሮስ መፍቅሬ ሀገር መፍቅሬ ጥበብ የሆነው ከነገደ ሄት የተወለደ ካልዕ ፍጥረት ስለነበረ ይመስለኛል። በቋራ ዝቅ ብሎ ከፊል ጠቢባን ይገኛሉ። የተለዩ የጥበብ ሊቃውንት ናቸው። ከሰባት ከስምንቱ ቤተሰብ ውስጥ አንዱ ተመርጦ ቅብአ ጥበብ ይቀባል። በአባቱ አንደበት ይመረቃል። በጥበብ ማኅተም ይታተማል። ጠቢብ ሆኖ ከዘመድ ተለይቶ በራሱ ዓለም ይኖራል። ከፈለገ በጥበብ እስከ መሶር ይደርሳል። ለጥቀው ምን ያምር የሚባሉ ዘሮች አሉ ይባላል። በአፈ ታሪክ እንደሚወራው ላይኛው ድዳቸው ጥርስ የለውም ነው የሚባለው። ነገደ ሲያምር ከባዕድ አይደርሱም። እርስ በርሳቸው ግን አጥብቀው ይዋደዳሉ። አብረው ይበላሉ፣ አብረው ይጠጣሉ። ለጥቆ መጀሃት የሚባል ዝርያዎች አሉ። እነዚህ ዝርያዎች በኢትዮጵያ ፈጽሞ የተረሱ ይመስላሉ። ነገዳቸው በመጥፋት ላይ ያለ ይመስለኛል። ሆኖም ግን ትውልደ ሄት ናቸው። ከሄት ወገን የተከፈሉ ናቸው። የራሳቸው ቋንቋ፣ የራሳቸው ባህል፣ የግል ሥርዓተ ደንብ አላቸው። ከሰው አይደርሱም፣ የሌላውን ሚስትም አይነኩም። ባዕድ ከባዕድ እንጂ ከዘመድ አይጋቡም። ይህንን ካልኩ የሄትን ተመሳሳይ ትርጉም ላምጣው አለ ገሞራው ወደ ሌላ ምስጢር እየተሻገረ። እሺ አሉ ሊቁ። ሄት ባለው ጤት የሚል ንባብ ይገኛል። ሄት ማለት ሕያው ማለት እንደሆነ ጤት ማለት ደግሞ ጠቢብ ማለት ነው። ከዚህ ተነስተን በኢትዮጵያ የተዘሩ ጠቢባንን መመርመር እንችላለን። ከጤት ወገን ብዙ ጠቢባን የተፈለፈሉ ሲሆን ሽናሻዎችን ያካትታል። እንደሚባለው ሽናሻዎች የታወቁ ጠቢባን ናቸው። ጠቢባን ሲሆኑ የራሳቸው ቋንቋ፣ የራሳቸው ባህል አላቸው። የጠቢባን መጨረሻዎች ግን ደቂቀ ተዋናይ ወይም የተዋናይ ዘሮች እናንተ ናችሁ አለ ገሞራው ወደ ፋሬስ በአመልካች ጣቱ እየጠቆመም። ከዚያም በእርግጥ የተዋናይ ዝርያዎች በሁለት ይከፈላሉ። አንዱ ክፍል ከዛጉዌ ዘር የተቀዳ ሲሆን ከአገው ጋር ቅልቅል አለው። ቅኔ የደም ሥራቸው ነው። በሌላው ዓለም የሌለውን ግዕዝ ቅኔ የደረሱ እነሱ ናቸው። ሌላው እንደ ቅኔ ያለ መልክዓ መልክዕና ቤት እየመታ የሚሄድ አርኬ የሚባል ስድ ንባብ ያለው ድርሰት ለፈጣሪያቸው በመድረስም ይታወቃሉ። ከእነዚህ የአገው ዘሮች ብዙ ባለቅኔዎች የወጡ ሲሆን አባ ጊዮርጊስ ዘጋስጫና ዮሐንስ ገብላዊ በቀዳሚነት ይጠቀሳሉ። አባ ጊዮርጊስ በአባታቸው ትግራይ ሲወለዱ በእናታቸው ከዛጉዌ ደም ይወለዳሉ። የሰቆጣ አገው የቅኔ ደም አላቸው። ወደ መሃል ወደ ወሎ ስንመጣ ደግሞ ከቀደሙ የቅኔ ሊቃውንት ውስጥ ድድቅ ድድቅ በሚል ተመሳሳይ ስመ ሞክሼ የሚጠሩ ሰባት ድድቆች ነበሩ። የቅኔ ሊቃውንት ናቸው። በትልቋ ምድር በወሎ ውስጥ ተፈጥረዋል። ድድቅ ድድቅ መባላቸው ፍቅራቸውንና መከባበራቸውን ወዲህም ናፍቆታቸውን ይገልጣል። ቀዳማዊ ድድቅ ከፈጣሪ በተሰጠው ዕድሜ ልክ አስተምሮና ተራቆ ሲያርፍ ስሙ ከመቃብር በላይ እንዲውል ደቀ መዝሙሩ ድድቅ ወልደ ድድቅ ተብሎ ስሙን እስከ ቅኔው ምስጢሩን እስከ ወንበሩ ይወርሳል። ወደ ቅርቡ ዘመን ስንመጣ ደግሞ ባለቅኔው የተጠምቆ ደቀ መዝሙር ሰረገላ ብርሃን ነበሩ። ከተዋናይ ዘር የተቀዱ የሰቆጣ ባለቅኔ ናቸው። ይህ ሐረገ ትውልድ ግን እናንተን ጎንጆችን አያካትትም አለ ገሞራው።